ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። እንግዲህ እንደተለመደው በዚህ ፕሮግራማችን ላይ አዲስና ቆየት ባሉ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። ዛሬ ግን ፕሮግራማችን በጣም ለየት ያለ ነው። ከኢትዮጵያ ገነት ቤተክርስቲያን ኳየሮች ጋር ነው ቆይታ የምናደርገው። እነዚህ ኳየሮች እንግዲህ 46 ዓመት ያስቆጠሩ እጅግ አንጋፋና ትልቅ ኳየሮች ናቸው። በጣም የሚገርመው ደግሞ በስደቱ ጊዜ እግዚአብሔርን በመጽናትና በመታመን እግዚአብሔርን አገልግለው በቅርብ አምላካችን ይገባሃል ምስጋና የተሰኘውን አልበማቸውን ወደኛ አድርሰዋል። ስለዚህ ከእነሱ ጋር ነው ዛሬ ቆይታ የምናደርገው። እንግዲህ በፕሮግራማችን እግዚአብሔር ብዙ ነገር ያስተምረናል፣ ይባርከናል ብለን ተስፋ እናደርጋለን። ያዘጋጀነውንም ጥያቄ አብረን ከነሱ ጋር እናያለን ማለት ነው። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅ እኔ ሀና ምክረ ነኝ። አሁን ወደ እንግዳችን እንሄዳለን።
ጂኤምኤም ዜማ።
አምላካችን ይገባሃል ምስጋና፣ አምላካችን ይገባሃል ምስጋና፣ አምላካችን ይገባሃል ምስጋና፣ አምላካችን ይገባሃል ምስጋና። ቅዱስ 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 እግዚአብሔር ጅማሬ የለህም ፍጻሜም የለህም። ያለ የነበርነ ደግሞም ትኖራለ፣ የሚሳን የለም አንተ ሁሉን ቻይ ነህ። ባህር ውቅያኖስን ትቆጣጠራለ፣ የብሱን ሰማዩንም ሁሉን ትገዛለ። ስራ እጅግ ታላቅ ነው የለም የሚሳን፣ በእውቀት ትመራለ ሁሉንም በኃይል።
ጌታ ይባርካችሁ። ተመልካቾቻችን ተመልሰን መጥተናል። የአዲስ አበባ ገነት ቤተክርስቲያን ኳየሮች ዛሬ ከነሱ ጋር ነው እንግዲህ ቆይታ የምናደርገው። እጅግ አንጋፋ የሆኑ ኳየሮች ናቸው። እጅግ አድርገን እናመሰግናለን።
አመሰግናለን።
ያው ሙሉ ኳየሩ እዚህ ባይገኝ እናንተ ግን ኳየሩን ወክላችሁ እዚህ ስቱዲያችን ድረስ ስለመጣችሁ በጂኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
እስቲ ራሳችሁን ለተመልካች አስተዋውቁልን።
እኔ ሰላማዊት ወጋየሁ እባላለሁ። የአዲስ አበባ ገነት ቤተክርስቲያን መዘምራን።
ገዛኸኝ ወርቁ እባላለሁ። ከመዝሙር አገልግሎት ክፍሉ ከኮሚቴ መሪዎች አንዱ ነኝ።
በጣም እናመሰግናለን። እኔ በጣም ደስ ብሎኛል። እውነት ክብር ነው የሚሰማኝ። እጅግ አንጋፋ የሆናችሁ በኢትዮጵያ ወንጌላዊት ቤተክርስቲያን አንጋፋ የሆነ ኳየር ነው። እናንተን እዚህ በመጠየቄ ከእናንተ ጋር ጊዜ በማሳለፌ እጅግ በጣም ደስተኛ ነኝ። በድጋሚ አመሰግናለሁ። ወደ ጥያቄያችን እንለፍና ኳየሩ እንዴት ተመሰረተ? እስቲ ስለ ኳየሩ እናውራ።
ይህንን ጊዜ እድል ስለሰጣችሁን በጣም አድርገን እናመሰግናለን። በኳየሩ ስም ጌታ ይባርካችሁ። እግዚአብሔርም ደግሞ ለዚህ ስላበቃን ለእርሱ ክብር ምስጋና ይሁንለት። ወደ ጥያቄው ስመለስ ይህ ኳየር እንዴት ተመሰረተ ለተባለው ከ1968 ዓመተ ምህረት በፊት የነበረ እንደዚሁ እንደኛው አይነት ኳየር ነበረ እና የመንግስት ለውጥ በሚመጣበት ጊዜ በ67 ዓመተ ምህረት መንግስት አንድ አዋጅ አውጆ ነበረና ከ10ኛ ክፍል በላይ የሆኑትን እድገት በህብረት የሚባል ስም ተሰይሞለት ወደ ክፍለ ሀገር እንዲዘምቱ አደረገ እና በዛን ወቅት አብዛኞቹ ከ10ኛ ክፍል በላይ ስለነበሩ ሁሉም ወደዛ ወደ ዘመቻው ተቀላቀሉ። ያኔ ያ ኳየር ቆመ ማለት ነው።
ሁሉም ስለሄዱ በጣም ጥቂት ናቸው የቀሩትና ከዛ በኋላ ነው የኛ choir በ1968 ዓመተ ምህረት ጥር ወር ላይ ተመሰረተ ማለት ነው። እና እንደዚሁም ደግሞ ሌሎች እዛው ወጣቶች ነበሩ። ከነሱ ጋራ እኛ ሆነን አንድ ላይ ተቋቋመ ማለት ነው።
ገዝሽ የምትጨምረው?
በቤተ ክርስቲያኒቱ የአገልግሎት ሂደት ውስጥ ለወንጌሉ ስራ እንዲሁም ለቤተ ክርስቲያን የአምልኮ ፕሮግራም ዘማሪዎች ያላቸው ድርሻ ትልቅ ስለነበረ ይህ መዘምራን ክፍል ለመጀመሪያ ጊዜ በቤተ ክርስቲያኒቱ ሲቋቋም የቤተ ክርስቲያኒቱን አገልግሎት በዝማሬ ለመፈጸም የተቋቋመ choir ነው። በጊዜው ተጸልዮበት ታስቦበት እንደገና ደግሞ በመዝሙር አገልግሎት ውስጥ ሊያገለግሉ እነዚህ ይሆናሉ ተብሎ ታስቦበት በጊዜው በነበሩ አገልጋዮችና በተለይም በመጋቢው በኩል ጥሪ ተደርጎ ነውና የተጀመረው። የዝማሬን አገልግሎት በቤተ ክርስቲያኒቱ ደረጃ እንዲፈጸም እንዲኖር በወቅቱ አስፈላጊ ስለነበረ የተመሰረተው በዛ በሚያስፈልገው መልክ በእግዚአብሔር ፈቃድ።
የአዲስ አበባ ገነት ቤተክርስቲያን ለምን ሊባል ፈለገ?
እንግዲህ አጥቢያዎች ከቸርቻችን ተዘግቶ ሲከፈት ቤተክርስቲያናችን ወደ 6 አጥቢያ ተመሰረተ። ያኔ ሁላችንም እኛን የሚመለከተን ስለነበረ ከመኖሪያችን አካባቢ የተነሳ ሁላችንም በየአጥቢያዎች ሆነን፣ ስለዚህ ሁሉም አጥቢያዎችም ጥያቄ ጠየቁ። የኛ ኳየሮች ናቸው። እኛም ጠየቅን። እኛ የአዲስ ከተማ ብቻ ሳንሆን የሁሉም የአጥቢያው አዎ ነንና፣ ስለዚህ ወደዛ ክፍል ውስጥ እንግባ እና በዛ እናገልግል ብለን ጥያቄ ጠየቅን። ያው በወቅቱ የነበሩት ሽማግሌዎች በጣም ይወዱን ስለነበር እኛን ለማስቀረት ብዙ ታግለዋል። ብዙ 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 የውይይት ጊዜ ሁሉ አድርገናል እና በመጨረሻ ያው እነሱ ተቀበሉት፣ ሀሳቡን ተቀበሉትና ወደ አዲስ አበባ ገነት አጥቢያ ሆነን ማለት ነው።
እንግዲህ ይህ ህብረት ከተመሰረተ 46 ዓመት ሆኖታል። በጣም አንጋፋና ትልቅ choir ነው። በስደቱም ጊዜ የነበረ choir ነው። የስደቱ ጊዜ አገልግሎት ምን ይመስል ነበረ? እስቲ ስለሱ አውሩኝ።
በስደቱ ጊዜ እግዚአብሔር ይመስገን እግዚአብሔርን ይበልጥ እንወደውና እናመልከው ስለነበረ በስደቱ ጊዜ የነበረው ፈተና ቀላል አልነበረም። ይህንበትም የመከራው መንገድ ቀላል አልነበረም። ለእኛ ግን ቀላል ያደረገልን የእግዚአብሔር አብሮነት፣ የእግዚአብሔር ኃይል፣ የእግዚአብሔር ምሪት እና ማጽናናቱ ከፍተኛ ነበር። እግዚአብሔር በዛን ወቅት ደግሞ ድሮ በቅርብ ባለችው አጥቢያ እንሰበሰብ ነበር። አሁን ግን በቦታ ርቀት መሄድ ነበረብን። ድሮ ቶሎ ቶሎ እንገናኝ ነበር። አሁን በስደቱ ጊዜ ምናልባት በሳምንት አንድ ቀን የተወሰነ ሰዓት ነበር። ግን ያችን ጊዜ ለመገናኘት እግዚአብሔር አንድ መንገድ አዘጋጀልን። የበለጠ ትመማ የተባለው የመጽሐፍ ቅዱስ ጥናት የተጀመረበት ወቅት ነው። እሱን በያለንበት አካባቢ በትንሽ በትንሽ ቁጥር ሆነን እያጠናን በዛው መዝሙራችንን በትንሽ በትንሽ ቁጥር እንድናጠና እድል ሰጠን። ከዛ የቆየ ሲሄድ የመከራው ጊዜም እየረዘመ ሲሄድ እግዚአብሔር ሲያበረታን እኛም ስንታመነው እየሄድን እያለ ደግሞ ሌሎች ደግሞ ክፍት የሆኑ ቤተክርስቲያን ጎፋ ቃለ ሕይወት ቤተክርስቲያን ቅዳሜ ቅዳሜ እንድናጠና ፈቀዱልን። በሱ በጣም ደስ ብሎን አሁን ቁጥራችን በርከት ብሎ እዛ ማጥናት ጀመርን። እዛ የጥናት ጊዜ በጣም ጥሩ ነበር። አዳዲስ መዝሙሮች እናጠና ነበር፣ ነባር መዝሙሮቻችን እናጠና ነበር። ሙዚቃ መሳሪያ በማመላለስ ወገኖች ያገለግሉን ነበር። ስናጠና እየመጡ አብረውን ያሳልፉ ነበር። ከዛ በኋላ ደግሞ እግዚአብሔር ይህንኑ ጊዜ ሊያሳድግልን ደግሞ ፈልጎ ሰፊ ግቢ ደግሞ ሰጠን። አየር ጤና ያለው የሕፃናት ማሳደጊያ ተስፋ ድርጅት እዛ እነሱ ሰንበት ትምህርትም ነበራቸው ለልጆች፣ የጥናትም የማገልገልም እድል ሰጠን በስደቱ ዘመን እና የበለጠ ደግሞ እንድንበረታታ እድል አገኘንና መከራውም ትልቅ ነበር። የእግዚአብሔር ትልቅነት ደግሞ አስችሎ አሳለፈን። ክብር ለእግዚአብሔር ይሁን።
አሜን። የእግዚአብሔር ጸጋ እውነት ነው፣ ሁሉን ያስችላል። ሌላው በዚህ አያይዤ መጠየቅ የምፈልገው፣ ሰላምዬ እንድትመልሽልኝ የምፈልገው፣ እንግዲህ የዝማሬ አገልግሎት የሚቀርብ ነው ማለት ጸሎት አይደለም። ዝማሬ ከሰራን ካጠናን የሚቀርብበት የሆነ አካል ምንጠብቀው አካል አለ። እናንተ ደግሞ በዚህ መከራ ውስጥም ሆናችሁ ታጠኑ ነበር፣ ትገናኙ ነበረ። እንዴት ነበር? ምን ይታያችሁ ነበረ በዛን ጊዜ? ማለት ጥናት መዝሙር የሆነ ተስፋ የምናደርገው ነበረ። በዛን ጊዜ የነበራችሁ ለምን ነበረ የምታጠኑት? እናገለግላለን ብላችሁ ታምኑ ነበረ?
አዎ፣ ተስፋ ነበረ።
እንዴት ነበር? እሱን ነገር
በጣም የሚገርምሽ ተስፋ ነበረን፣ አይደክመንም። ስናጠና ራሱ ከቄራ፣ የድሮ ስሙ ወንድማማች ቤተክርስቲያን ይባላል፣ አሁን ቃለ ሕይወት ተብሏል። እና በእግራችን ነበር። ያኔ የትራንስፖርት ችግር ነበር፣ ብዙም አልነበረም ትራንስፖርት፣ እና በእግራችን ነበረ እዛ ድረስ ሄደን ምናጠናው። እያንዳንዱ ደግሞ በጣም የሚገርመው አዳዲስ መዝሙሮች ይመጡልን ነበረ። ያው በወቅቱ የነበሩት ሁኔታዎች ያስገድዱንም ስለነበረ የስደቱን የሚመለከት፣ ክርስቲያኖች እንዲበረቱ እንዲጠነክሩ የሚያደርግ ብዙ መዝሙሮችን እንደርስ ነበረ እና አንድ ቀን ቤተክርስቲያናችን ተከፍታ እናገለግላለን የሚል ተስፋ ነበረ። በምንም መንገድ ተስፋ አልቆረጥንም ነበረ እና ወንድማችን ገዛኸኝ እንዳለው በየቸርቹ እናገለግል ነበር። ይጠሩን ነበር ክፍት የነበሩት እና በዚህ አጋጣሚ ሊመሰገኑ ይገባል። በተለይ ቃለ ሕይወቶች፣ ብርሃነ ወንጌል፣ ቤቴሎች እነዚህ የአገልግሎት በር ይከፍቱልን ነበረ እና በጣም የሚገርምሽ ስደቱም አብሮን አልተወብንም ነበረ። ከእስር ቤት እንደተፈታን ነው ወዲያው ወደ ጥናት የገባ ነው። ቦታ ጠይቀን ሲፈቀድልን አዎ ታስረን ነበር።
ታስራችሁ ነበር?
አዎ በአብዛኛው ከጥቂት ሰዎች በስተቀር አብዛኛው ታስረናል፣ ተደብድበናል።
የእስር ቤት ቆይታ ውስጥ ምን ይመስል ነበር? ያው ለትውልድ ይጠቅማል። በጣም ትልቅ ነገር ነው።
አዎ ታስረናል። ከ church ነው። እኛ በተለይ ከሰዓት በኋላ አምልኮ ነበረ። እኛ ደግሞ መዝሙር ለማጥናት ነበረ የገባ ነው እና ድንገት መጥተው ነው የከበቡት ቤተክርስቲያናችንን ይዘውን በአብዮት ጠባቂ በመሳሪያ ታጅበን ነው የሄድነው እና እዛ በቆይታችን ከባድ ነበር። ኃይለኞች ነበሩ ካድሬዎቹ በጣም ከባዶች ናቸው እና አንዴ በተለይ አውጥተው ደበደቡን። ከዛ በኋላ ገረጋንቲ ተነጥፎ ነበር። እዛ ላይ እንድንሄድ አድርገውናል። ሄደናል እና ምን እያልን ነበረ? ጌታ መስቀሉን ተሸክሞ እንዴት ነበረ ሲወድቅ ሲነሳ የነበረው? እኛ ደግሞ ለእኛ ደግሞ ያቺ ምናምንቴ ነገር ነች፣ በጣም ትንሽ ነገር ነች እና ደስ እያለን ነበር እና እነዚህ ካድሬዎቹ ምንድነው አፋችሁ የሚንቀሳቀሰው ይሉን ነበር። አዎ እንጸልይ ነበር፣ መዘመር ሳይሆን እንጸልይ ነበረ። ስንጸልይ አፋችሁ ለምንድን ነው የሚንቀሳቀሰው እያሉ እየተከተሉን ይመቱን ነበረ እና በዚህ ሁኔታ አሳልፈን መጨረሻ የጌታ ቀን ሲደርስ ከእስር ቤት ወጣን።
ምን አይነት ዝማሬ ነበር በዛ በስደቱ ጊዜ የምትዘምሩት? ጌታ እንደው በኳይራችሁ ውስጥ የተሰጣችሁ ዝማሬ ካለ?
ለምሳሌ ያህል ከሞቀ ጎጆ ወጥተን የሚል
እባክሽ ሰላም ዘምሪልን። እውነት በጣም ትልቅ ነገር ነው።
እሺ ገዛኸኝም ያግዘኛል።
ደስ ይላል።
ከሞቀ ጎጆ ወጥተን ከወዳጅ ዘመድ ርቀን እንውደቅ ጌታ ቢፈቅድ በወህኒ አልባሌ ጥግ እንውደቅ ጌታ ቢፈቅድ።
ጌታ ይባርካችሁ። በጣም ትልቅ ነገር ነው፣ ደስ ይላል። ገዝሼም እንድትመልስልኝ የምፈልገው እንግዲህ ከስደቱ በኋላ ቤተክርስቲያን እንደገና ከተከፈተች በኋላ ይሄ ኳየር እንዴት ተሰበሰበ?
እግዚአብሔር በፈቃዱ ለካ እሱ የፊተኛውን አገልግሎት አይቶልናል። ስደቱ ሊያበቃ አንድ ዓመት አካባቢ ሲቀር በአንድ ወቅት በስደቱ ዘመን ተስፋ ድርጅት እንደምናጠና ነግሬሽ ነበርና ቅዳሜ ቅዳሜ ስናጠና በዛን ወቅት የመንፈስ ቅዱስ ኃይል ከሌላው ጊዜ በተለየ በጥናት ጊዜያችን ይመጣ ነበር።
አንድ ዓመት ሲቀረው።
አዎ ያጽናናን ነበር፣ ያበረታን ነበር።
ስድስተኛው ወር ላይ ግን መንፈስ ቅዱስ በኃይል መጣ። በመካከላችን ዝማሪያችን በተለየ መልኩ ሊገልጥ ጌታ ለካ ፈልጎ ያሬዳዊ የሽብሸባ መዝሙር ራእዩና ሀሳቡ መጣ።
በ1982
አካባቢ እና ያ መዝሙር መጣ። ያ መዝሙር ድርሰቱም እያለቀ መጣ። እንደገና ደግሞ ጥናቱ ተጀመረ። ጥናቱም ጊዜ ወሰደ። ግን እግዚአብሔር ሆይ ይሄ መዝሙር ለፈቃድህ ይውጣ በአዲስ መልክ ብለን ጓጉተን እናጠና እንጸልይ ነበር። እና የመጨረሻው ጊዜ መንፈስ ቅዱስ በኃይል ወደዛ ጉባኤያችን መጣና አንድ ትልቅ የገና ፕሮግራም በየዓመቱ እናከብራለን። የዛ ዕለት ደግሞ ከጠዋት ጀምረን ነው የምናከብረው እና ያ ወንድም በያሬዳዊ ሽብሸባ እንድናጠና ትንሽ ይዘጋጅ ነበር። አንድ ወንድም ከመካከላችን ሀሳቡ ነበረው፣ እውቀቱም ነበረውና ያንን እውቀቱ አሳድጎት ኳይረንም በዛ መልኩ ለማለማመድ የዛለት የመንፈስ ቅዱስ እርዳታ መጣ፣ ኃይሉ ፈሰሰ። በከፍተኛ ያሬዳዊ ሽብሸባ ልክ ከእግዚአብሔር የመፍሰስ ያህል ተሰጠን እና ረጅም ልናቋርጥ እስከማንችል ድረስ ያ ያሬዳዊ መዝሙር አጠናን። ለካ እግዚአብሔር ልክ የስደቱ ጊዜ አብቅቶ ሲጀመር በሱ መዝሙር ህዝቡን ሊባርክ
ማለት ቤተክርስቲያን ገና ሳይከፈት፣ አሁን ግልጽ እንዲሆንልን ነው። በስደቱ ጊዜ አመት ሲቀረው ነው እናንተ ይሄን ያሬዳዊ የመዝሙር የተቀበላችሁት እየሰራችሁ የነበራችሁት ገና ቤተክርስቲያን ሳይከፈት
እየሰራን የነበረው ግን ሊከፈት ጫፍ አሁን ነገርኩሽ። አንድ አመት ሲቀረው ተጀመረ። ስድስተኛ ወር ላይ ወደ ማለቁ መጣ። ሶስተኛ ወር ላይ ወደ ማለቁ መጣ። በዛ ደግሞ ልክ በዛ በባረከን ጊዜ ጀምሮ ደግሞ ልምምዱንም መለማመዱ ከባድ ነበር ሽብሸባ መዝሙር። ምክንያቱም እኛ ብዙ ጊዜ መድረክ ላይ በሰልፍ መዘመር እንጂ በያሬዳዊ ከበሮ ይዞ መዘመር ቀላል አልነበረም እና የሱን ችሎታ የሱን ኃይል ከላይ ሲሰጠን ታወቀን። በዛ ፕሮግራም ደግሞ የምንዘምርበትም ኃይል ሆነልን። ለእኛ ደግሞ የተሃድሶ ጊዜ የሚያህል ሆነልን። እንደገና እንደ አዲስ እንድንዘጋጅ ማለት ነው ሆነልን። ክብር ለእግዚአብሔር ይሁን። ልክ ቤተክርስቲያን ተከፍታ ለካ የአዲስ አበባ ምዕመናን በሙሉ በምስጋና የሚዘጋጅበት ቀን ልዩ ቀን ነበር። 6 ኪሎ አካባቢ በ6 ኪሎ ባለው ሶስት መዘምራን ነበሩ። እነሱም መዝሙሮቻቸው ተዘጋጀ። እኛም በዚህ መዝሙር እግዚአብሔር አዘጋጀን። የአዲስ አበባ ሕዝብ፣ የክፍለ ሀገር ሕዝብ ያ በተዘጋጀው ታላቅ የመክፈቻ ፕሮግራም ላይ እንድንዘምረው ሆነና እግዚአብሔር ለዛ ያዘጋጀን ነበር ልልሽ ነው። በዓላማው በአዲስ ዝማሬም ገለጠ።
እንግዲህ የመጀመሪያ በኢትዮጵያ ወንጌላዊት ቤተክርስቲያን የመጀመሪያ ሽብሸባ ኳየሮች የእናንተ ነበረ። በጣም ደስ ይላል። የሰማሁትም ነገር አለ፣ በ1982 በደንብ ነግረህኛል። የኳየሩ ታሪክ የተለወጠበት ነው ይላልና ከዚህ ከሽብሸባው አንጻር ነው ወይስ ሌላ ነበረ?
ሌሎችም መዝሙሮች ነበሩ። በጣም በጣም ለምሳሌ የመከራን ቀን ዝም ብዬ አልፋለሁ የሚል ብዙ መዝሙሮች ብቻ ነበሩ እና አዳዲስ መዝሙሮች ጌታ በጣም ይሰጠን ነበር፣ ያዘጋጀን ነበር፣ እናጠና ነበር። እነዛ መዝሙሮቻችን በሙሉ ተገለጡ። ክብር ለእግዚአብሔር ይሁን። ይሄ አምላካችን ይገባሃል፣ ሌሎችም ብዙ መዝሙሮች በዛ ጊዜ ተሰጥቶን እንዘጋጅ ነበር። እግዚአብሔር ለዓላማ ያዘጋጀን ነበር። ከዛ በኋላ ከሽብሸባው በኋላ ብዙ በእግዚአብሔር ጉባኤ አጥቢያ ቤተክርስቲያን ውስጥ ብቻ ሳይሆን አደባባዮችም ጭምር እንደገና ደግሞ ወደ ክፍለ ሀገርም ሄደን አገልግለናል እና እግዚአብሔር ላሰበው ብዙ ፕሮግራም ያዘጋጀን ነበር።
ጌታ ይባርካችሁ። ሰላምዬም እንድትመልሽልኝ የምፈልገው መጽሐፍ ቅዱስ ሲናገር እስከ መጨረሻው የሚጸና ይድናል ይላል እና በዛ በኳየሩ በስደቱ ጊዜ ሁላችሁም አብራችሁ ነው ወይስ ወደ ኋላ የተመለሰ ነበረ ወይስ ሁላችሁም ነበራችሁ የጸናችሁት?
ሁላችንም ብንል ያምራል። በጣም በጣት የሚቆጠሩ ትንሽ አንድ ሁለት አንድ ነው አንድ ሰው ብቻ ትንሽ ወደ ኋላም ተመለሰ አትዩውም፣ ጌታን አልተወም፣ ግን ትንሽ መከራ ውስጥ ገባ እንጂ ጌታ የተባረከ ይሁን። ቀላል ነገር አይደለም። ቀላል ነገር አይደለም። ምክንያቱም የሚያስፈሩ ነበሩ ሰዎቻችን በወቅቱ የነበሩት እና በተለይ ካድሬዎች ከባዶች ናቸው።
አያከብሩሽም። በጣም ነው የሚያንገላቱሽ። እና ሁላችንም ያንን አልፈን እንደዚህ ስንተያይ ቀላል ነገር አይደለም። ይሄ የእግዚአብሔር እርዳታ ነው፣ የእግዚአብሔር ጥበቃ ነው። እና ሁላችንም በ choir ውስጥ እንኳን ባንሆን አሁንም በህይወት አለን፣ በህይወት አለን። ቀላል አይደለም።
እግዚአብሔር መልካም ጊዜ እየሰጠን ነው። ተመልካቾቻችን እየተከታተላችሁ ያላችሁት GMM ዜማ ፕሮግራማችን ነው። ከአዲስ አበባ ገነት ቤተክርስቲያን choir ኦች ጋር መልካም ቆይታን እያደረግን ነው። እግዚአብሔር በብዙ እያስተማረን ነው። አሁንም አብራችሁን ቆዩ። ገዝሼ ወደ አንተ ልመለስና choir ኣችሁ 40ኛ ዓመት ነው የምናከብረው እያላችሁ የጥሪ ወረቀትን እያደረሳችሁ ነበር። የ choir ኡ እድሜ ደግሞ ሲቆጠር 46 ዓመቱ ነውና ይሄ እንዴት ሆነ? እስቲ ስለሱ ንገረኝ።
እውነት ነው። ባለፈው ባከበርነው ፕሮግራም ላይም ደግሞ 40ኛው ላይ እኛ ልናከብር የተዘጋጀ ነው 40ኛ ዓመታችን ላይ ነበረ። 40ኛ ዓመታችንን ልናከብር ደግሞ የተዘጋጀንበት ትልቁ ዓላማ እግዚአብሔር በአገልግሎት ዘመናችን የሰራውን ስራ ቆጥረን ለማመስገን ነው። ልዩ ምስጋና ከህዝቡ ጋር ለመስጠት ዓላማ አድርገን የተነሳንበት ሀሳቡ እግዚአብሔርን ለማመስገን ነው፣ ስራውን ቆጥረን ለማመስገን። በሁለተኛ ደግሞ በዛ በክብረ በዓሉ እግረ መንገድ ግን የኳየሩ ታሪክ የሚገልጽ መጽሔት፣ እንደገና ደግሞ ከመዝሙሮቻችን ውስጥ እግዚአብሔር በVCD አስተላልፉ የሚለንን መዝሙሮችን ለማስተላለፍ ጭምር አብረን ለዚህ ተዘጋጀን። 46 ዓመት ግን የሆነበት ምክንያት እኛ ከ40ኛው ዓመት በፊት አንድ ዓመት ወይም 2 ዓመት ወደ ኋላ ሄደን ዝግጅት ጀመረን። በ40ኛው ዓመት እንደምንጨርስ ፕላን አድርገን የተነሳ ነው፣ እቅድ ስናቅድ ማለት ነው። እንደውም ትዝ አለኝ አሁን የ3 ዓመት ስልታዊ እቅድ ብለን ይዘን ከመሪዎቻችን ጋር ተነጋግረን እቅዶች ይዘን ጀመርን። ግን ከዛ በኋላ ወደ 6 ዓመት መጣ። የመጣው ለምንድን ነው? መዝሙሩ ለካ እንዲህ ተቀርጾ የሚተላለፈው መዝሙር በደንብ መጠናት አለበት። ሌላው መዝሙሩ ከምስል ጋር ደግሞ ማካሄድ፣ በተለይ ምስል ላይ ደጋግመሽ አንዱን መዝሙር ተደጋጋሚ የሆነ የምስል ቀረጻ አለ። ያ ሰፊ ጊዜ ወሰደብን። ጊዜው እንዳያጥር። ሌላው ደግሞ ተጽዕኖ የሆነበት ምንድን ነው? ኮቪድ ደግሞ መሀል ላይ መጣ። የኮቪዱ ዘመን እያወቅነው 1 ዓመት 2 ዓመት ወሰደብን። ኮቪዱ ብቻ አይደለም ደግሞ እንደምታውቁት በዚህ በሀገራችን አስተዳደር የመንግስት ሽግግር ወቅት ላይ ነበርንና 6ቱ ዓመት ካለፈው ከኢህአዴግና በአሁኑ ደግሞ የሽግግሩ የመንግስት ሂደትም እንደ ልባችን በየከተማው በየስራው በሚፈልግ ቦታ ሁሉ ለመንቀሳቀስም የራሱ ችግር ነበረው። ለእንቅስቃሴ ብዙ የሚያመቹ ሁኔታዎች አልነበሩም። ከዚህ የተነሳ 6ቱ ዓመት በሱ ሄዶብን ቆየ እንጂ ልናከብር ያሰብነው የነበረው 40ኛው ዓመት ላይ ነበር።
በጣም ደስ ይላል። እግዚአብሔር መልካም ጊዜን እየሰጠን ነው። እንግዲህ ተመልካቾቻችን ፕሮግራማችን ለዛሬ ያዘጋጀነው ይህን ይመስል ነበር። ግን ሳምንት ደግሞ ክፍል 2 እንቀጥላለን። 4 የመዝሙር አልበም ሰርታችኋል። አንድ ደግሞ በቅርብ የተሰራ አንድ አዲስ የመዝሙር አልበም አለ። ስለሱ ደግሞ ሳምንት እናወራለን። እግዚአብሔር መልካም ጊዜ ይሰጠናል ብለን ተስፋ እናደርጋለን። እስከ ሳምንት መልካም ጊዜ እያለን እኔ ፕሮግራሙ አዘጋጅ ሀና ምክረ ከወዲሁ እሰናበታችኋለሁ። መልካም ጊዜ።
GMM ዜማ።